ሰላም ሰላም፣ እንደምን አላችሁ? ሳሙኤል አለማየሁ ነኝ። ሱዚ ላይ ነው ያላችሁት። ሱዚ ጀምረዋል። ሱዚ የልጅነት ቆይታ ብሎም የትምህርት ቤት እንዲሁም ደግሞ የሰፈር ትውስታ አብረን የምንጫወትበት የጨዋታ ፕሮግራማችን ነው። እናንተ በልጅነታችሁ ምን ጨዋታ ይመቻችሁ ነበር? ምንስ ጨዋታ ታዘወትሩ ነበር? የትስ አካባቢ አደጋችሁ? እስቲ ኑና ሁለት ሁለት እየሆናችሁ ከኛ ጋር ቆንጆ ቆይታ አሳልፉ። እንዲሁም ደግሞ 10 ዓመትና ከ10 ዓመት በላይ የሆኑ ልጆቻችሁንም አምጧቸው። የእኛን ትውስታ ለነሱም እናካፍል። እታች በምታዩት ቁጥር ላይ ቴሌግራምን ብቻ በመጠቀም ሱዚ እንዲሁም ደግሞ ስማችሁንና ስልክ ቁጥራችሁን ላኩልን። በቡድንም እየሆናችሁ ኑ፣ የተማራችሁ comment ላይ አስቀምጡልን። ቻናላችንን subscribe አርጉ፣ share አርጉልን ለሌሎችም እንዲደርስ። ሱዚ ጀምሯል። ከሁለት እንግዶች ጋር እንመለሳለን። ሱዚ ላይ ነው ያላችሁት። ሁለት ጓደኛሞች ጋብዘናል። ስለዚህ ሁለቱንም ወደዚህ እንጠራችኋለን። ወደዚህ እንግዶቼ ኑልኝ።
እኔ ኤርሚያስ ንጉሴ ይባላል።
ቅዱስ አዳነ እባላለሁ።
ቅዱስ አዳነና ኤርሚያስ ንጉሴ። እሺ፣ እስቲ ትውውቃችሁን ባጭሩ።
የተዋወቅነው ከስምንተኛ ክፍል ጀምሮ ነው። አሁን 10 ዓመት በደንብ ይበልጣል ራሱ ጊዜው 10 ምናምን ዓመት።
ስለዚህ ዶሴ እናወጣለን ማለት ነው።
የተዘጋው ነው ወይስ ያልተዘጋው?
ብዙ ዶሴ ያላቸው ተመልካቾቻችን፣ ስለዚህ ዶሴያቸውን እንገልጣለን ማለት ነው። አንዱ ስለ አንዱ ብዙ ሚስጥር የሚያውቅ ይመስለኛል።
እኔ አውቃለሁ።
በልጅነታችሁ ምን ጨዋታ በጣም ትወዱ ነበር?
ኳስ ነው ብዙ ጊዜ።
ኳስ ይመቻችኋል?
ኳስ፣ basket።
ቅዱሴስ?
አዎ፣ ኳስ አንዳንዴ፣ ግን በብዛት አሁን እኔና ኤርሚ video game ላይ በጣም አብረን ተጫውተናል። ግን ከዛ ውጪ ኳስ ምናምን እንጫወታለን።
ማነው ሁሌ የሚነጫነጨው?
ምንም ጥያቄ የለው፣ ይሄ ጥያቄ የሌለው ነገር።
ስታየው ራሱ አንተ ፊቱ ራሱ የሆነ የመነጫነጭ ፊት ነው።
ሶስት ጨዋታ ነው የማጫወታችሁ። ማንም ያሸንፍ ይመስላችኋል?
ያውቀዋል።
እንተንብይ።
ስንመጣ እየነገረኝ ነው የመጣው።
ቀይ አለ፣ ቢጫ አለ። ውድድሩን አክብራችሁ አረንጓዴ ጨምሬ እንደዚህ ሊሰጣችሁ ይችላል።
አረንጓዴ ጠቅ።
ዝግጁ ናቸው? የመጀመሪያ ጨዋታችን basketball ነው የሚሆነው።
ይቻላል።
እሺ፣ ወደ basketball ኣችን እንሂድ። ማን ነው የሚጀምረው?
ባቦሰም እናድርገው።
ባቦሰም ይቻላል።
እኔ ልዩና አንድ አይነት ነው።
እሱ ልዩም ነው አንድ አይነት ነው። አንተ ምንድን ነው?
ምንድን ነው አንተ?
አትጃጃይ፣ እኔ አንድ አይነት።
ልዩ።
እሱ ደስቶ ነው።
ልዩ ነኝ ግን እንዳታይ።
አላይ አንድ አይነት እንዴ ለምን ትቆያለህ?
እኔ ምንድን ነኝ? ልዩ።
አንተ ልዩ፣ እሱ አንድ አይነት።
እሺ።
ዘግየት የምትይው ነገር እኮ ችግር ነው። ቀጥል።
ሲያረ እባክህ እባክህ።
ልዩ ልዩ ልዩ። ስለዚህ ሶስት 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 እድል እሰጣችኋለሁ። ሁለት round ነው የማጫውታችሁ።
Okay፣ ስድስት shot ማለት ነው።
አዎ፣ አንተ ሶስት እሱ ሶስት። በዚህ ነው ከሶስት ምን ያህል እንደምታገኝ እናያለን። ከሶስት ምን ያህል እንደሚያገኝ እናያለን። ከዛ በኋላ ሁለት ጨዋታ ነው ማጫወታችሁ። እኩል ከወጣችሁ ሶስተኛ ለመለያ ትጫወታላችሁ ማለት ነው።
እዛ ማንም አያደርስም።
አንተ ካላደረስከው ያው መስመር ያው ቢጫ እንዳለ ነግሬሃለሁ።
አይ ልርቅልህ ሁሉ ይችላል።
በ VAR ሁሉ ይታይልሃል። በ VAR ሁሉ ይታይልሃል።
እሺ ልጀምር።
ይቻላል።
ታያ።
አንድ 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 አንድ።
ነግሬሃለሁ እኮ በቃ
አንድ አንድ።
በ first round ሁሉ ሊያልቅ የሚችል ነገር
አረረረረረረ
እንዲያው እንዳሰብኩት አይደለም እየገባ ያለው።
እንዳሰብኩ አይደለም የሚገባው።
እንደዚህ ነበር ያሰብኩት። እስኪ ርምህን አውጣ።
እንግዲህ ፈጣሪ ከተል።
ከሶስት ሶስት ካላገባው ተሸነፍኩ ማለት ነው።
ትክክል። አንድ ከሳትክ ያልቃል የመጀመሪያው ዙር።
እሺ።
ጃስ ምን አይነት ማፈሪያ ነው በእናትህ።
እሺ፣ ስለዚህ ኤርሚ ይደግማል ማለት ነው።
ሁሌ ፋሲካ የለም አባቱ።
ኧረ በስመ አብ።
ስድስቱንም አግብቼ።
ጌታዬ፣ በቃ አንተ ወደ ቤት።
ይሻለኛል። እዚህ ነው ያደረው መሰለኝ ሲለማመድ።
ከ2-1።
አይ talent የሚባል ነገር አለ።
ከ2-1።
አንተ እኮ እንትን አደረግከው፣ አሎሎ አደረግከው።
እሺ፣ ስለዚህ ከ3-2።
አዎ፣ ፀሐይ እኮ ነው።
ኧረ እኔ ጋር እየዘነበ ነው።
ሀሳቡን የሌለ አሁን የገባኝ ነገር የዚህ ጨዋታ ሀሳቡን የሌለ።
ውሃው የለም። ኧረ በለው።
ስለዚህ የመጀመሪያውን ውድድር ኤርሚያስ ንጉሴ።
ከስድስት አምስት እኮ ነው ያገባው።
ኤርሚያስ ንጉሴ። ለኤርሚያስ ንጉሴ።
አዎ፣ ለኤርሚያስ የምር ይገባዋል።
በጣም ደስ ይላል። እስቲ ስለ ትምህርት ቤታችሁ አውሩኝ። የት ትምህርት ቤት ነው የተማራችሁት?
እኔ ብዙ ነው የተማርኩት። ያው እኔና እሱ የተዋወቅነው Fountain of Knowledge የሚባል ትምህርት ቤት ነው።
እሺ።
ከዛ ውጭ ግን እኔ ያው የተማሪዎች ኢብራሂሞቪች ነው ያልኩበት ትምህርት ቤት የለም። ከመጀመሪያ የጀመርኩት Steps የሚባል ትምህርት ቤት ነው። አሁን ክሩዝ ሆኗል መሰለኝ። ከዛ ቅዱስ ዮሴፍ፣ ሴንት ጆሴፍ፣ ኢትዮ ፓረንት፣ ፋውንቴን፣ School of Tomorrow።
ስንቴ ስንቴ ወላጅ እያመጣ
እነዚህን ትምህርት ቤቶች ፈልጎ እንዳይመስልህ እየተባረረ ነው።
አይ፣ ትምህርት ጥራት ይባል ነገር አለ። ከዚህ ከአንደኛው ትምህርት ቤት የምታገኘው የትምህርት ጥራትና በቀያየርክ ቁጥር
የተሻለ ተምሬያለሁ ነው የምትለው አንተ።
እውቀት ታገኛለህ።
አንድ ትምህርት ቤት ከተማርክ
ይሄ አንድ ትምህርት ቤት ክች ብሎ በቃ።
አልባረርም እኔ ለውጥ።
እሱ አይባረርም። ወላጅ አምጥተህ ታውቃለህ?
ያው በእንትን ጥሩ ውጤት ምናምን ስታመጣ አምጣ ይለዋል።
ቅዱሴስ?
እኔ መጀመሪያ ትምህርት የጀመርኩት ከሀረር SOS ነበር። ሀረር ነበር የምኖረው። ከሁለተኛ ክፍል ጀምሮ እዚሁ አዲስ አበባ የነገው ሰው 24 ጋር እዛ ነበርኩኝ። ከዛ ከስድስተኛ ከሰባተኛ ክፍል ጀምሮ ፋውንቴን፣ ከአንድ ዓመት በኋላ ኤርሚ መጣ። ያው ፋውንቴን
ህይወትን አመሰቃቀሉ።
በቃ ፋውንቴን የሚባል ትምህርት ቤት እስከ መጨረሻው ማለት ነው።
ከዛ ጊዜ ከዛ ጊዜ ነው በኋላ ነው ውጤት ያጣ።
አሁን ከኤርሚ ጋር ያው በሰፈርም አንድ ላይ ስለሆንን ቀን በቀን እንገናኛለን በሚለው ነው እንጂ class ላይ ከ2 ዓመት በላይ አብሮን አልቆየም። ትንሽ ሸርተት ያለበት time አለ።
በጣም አሪፍ። ስለዚህ 1-0 እየመራ ነው በጨዋታ፣ በሙሉ ጨዋታ። ወደ እንቁላል ጨዋታችን ነው የምንሄደው። አዲስ የእንቁላል ጨዋታ አሳያችኋለሁ። እሱ ነው ማለት ነው የምንጫወተው። ዝግጁ ናችሁ? እንሂድ። ወደ ሁለተኛው ጨዋታ አልፈናል። ሁለተኛው ጨዋታ ሁለት እንቁላል እሰጣችኋለሁ። በማንኪያ ይዛችሁ ሁለቱንም እያደረሳችሁ ትመልሳላችሁ። ከተሰበረባችሁ በደረሳችሁበት ቦታ አሸናፊ ይሆናል። አንተ እዚህ ጋር ከተሰበረብህ፣ እሱ እዛ ጋር ከተሰበረበት ቀድሞ የተሻለ የሄደው ሰው ያሸንፋል ማለት ነው። ዝግጁ ናችሁ? እታች ነው ማስቀምጥላችሁ። እዚህ ጋር ልክ ፊሽካ ስነፋ ነው የምትጀምሩት። ይሄው ማንኪያችሁ፣ ይሄው ሁለት እንቁላል ጠብሰ ደግሞ እንዳበለ።
መቼም ጾም የሚባል አታውቅም። ዝም ብለህ ማግበስበስ ነው።
ስለዚህ ብድግ አድርጋችሁ ትጀምራላችሁ። ፊሽካዬን ጠብቁ። ዝግጁ? ተረጋጋ እንጂ።
እሺ። ኧረ ተው ተው።
ማስጠንቀቂያ ነው። ማስጠንቀቂያ ነው። ተረጋጋ። በቀይ አስወጥቼ አሸናፊ እሱን ማድረግ ይችላል። አንድ አሸንፈዋል።
እንዲህ ካላረኩ አያሸንፍም። ለነገሩ እኔ ካልወጣ።
እሺ። በጣም አሪፍ። ላስቃችሁ እንዴ? ንካ በሩን፣ በሩን ልክ እንደሱ መንካት አለብን። ቅዱስ እየሄደ ነው። ቅዱስ እየሄደ ነው። ቅዱስ እየሄደ ነው። ኤርሚ መጣበት። ኤርሚ መጣበት። ታስቀምጣለህ፣ እሱን ታስቀምጣለህ፣ ታስቀምጣለህ፣ ይሄኛውን ትጭናለህ። እንዴ አንተ እንደ ኃይሌ መጨረሻ ላይ ቀድመው ነው እንዴ? በጣም አሪፍ፣ በጣም አሪፍ። የመጨረሻው ዙር ላይ ናቸው። የመጨረሻው ዙር ላይ ናቸው። የመጨረሻው ማስቀመጥ
ትፈጠፍጠዋለህ።
በጣም በጣም ደስ ይላል። ቅዱሴ በቃ እንደምንም ሄዶ ሄዶ በስተመጨረሻ እንቁላሉን ያፈረጠው።
ብለሃል እኮ ጠብሰህ እንዳበለው ብለሃል።
አዎ፣ በጣም ደስ ይላል። ስለዚህ የዚህም ጨዋታ አሸናፊ ከሁለት ሁለት የብር ሜዳሊያውን ያው መውሰዱን አረጋግጧል።
ቆማ አጨብጫቢው ለቀራ
ግን ቢሆንም at least ግን ለሞራሉም አንድ የመጨረሻውን ጨዋታ ይሞክራል።
ልጮታ በቃ ልቸገርልህ ልቸገርልህ።
አዎ፣ የመጨረሻውን ጨዋታ አንድ ሁለት ለአንድ እንኳን ደግሞ ተቸገርልን። እስቲ ስለ አብሮነታችሁ ደግሞ ቆይታ፣ ስለ ዶሴው አንዳንድ ነገር እናውራ። ስለ ፍቅር ደብዳቤ እናውራ። የፍቅር ደብዳቤ ማን ነው የጻፈው ከሁለታችሁ?
የፍቅር ደብዳቤ እንደጻፈ
እንደዚህ አለ፣ እንደዚህ አለ።
የፍቅር ደብዳቤው እንደጻፈ የአስተማሪ note ሲጽፍ ቢጽፍ ኖሮ የት ይደርስ ነበር?
ትዝ ይልሃል የጻፈው ደብዳቤ የምታስታውሰው?
አዎ እንዴ፣ አንድ ሜሪ የምትባል ነበረች ትዝ ይለኛል።
ሜሪ የምትባል።
ሜሪ አዎ።
ስንተኛ ክፍል እያላችሁ?
ወደ ስንት ነው? 10 11 እንደዛ አካባቢ።
አሁን ታገኝ አይታ ታውቃለህ?
የት ነው ያረካት?
በጣም የሚያወራው ነገር የተሳሳተ።
አይ ያለፈ ነገር ነው። ይኸው ለጨዋታ ነው።
ለጨዋታ ነው።
ለጨዋታ።
ሜሪ አግብታ ሊሆን ይችላል፣ ምን ሊሆን ይችላል። ምንም ችግር የለውም። የራሷ ህይወት ይኖራታል። ይሄ ለቀልድ ነው። ያን ያለፍንበት የልጅነት ነገር ነው እንጂ ቁም ነገርም አይደለም። ያው ዶሴውን ገልጦበት ምንም ማድረግ አይቻልም። ቅዱሴስ የምታስታውሰው ነገር አለ?
የኤርሚ እንኳን እኔ እንደሱ የሐሰት ወሬ ላለማውራት ደብዳቤ ሲጽፍ ብዙ ትዝ አይለኝም።
እሱ በአካል ነው።
በአካል ከተለያዩ ሴቶች
አይ ሴት እኮ እናትም ሴት ናት፣ እህትም ሴት ናት።
በጣም
ብዙ እንትኖች አሉ።
ስንት ዓመት ማለት ነው በጓደኝነት?
14 ዓመት ይሆናል።
በምን ሙያ ላይ ነው አሁን የምትገኙት?
እኔ በ mechanical engineering እና graphic design እሰራለሁ።
ኤርሚያስ?
እኔ IT ላይ።
እሺ፣ ወደ ሶስተኛው ጨዋታችን ማለፍ እንችላለን። ወደ ሶስተኛው ጨዋታ አልፈናል። ሶስተኛው ጨዋታ ጆንያ አለ፣ እንደምታዩት የቃጫ ገመድ አለ። ስለዚህ ጆንያ ውስጥ ትገባላችሁ፣ እዚህ ማዳበሪያ ውስጥ። ስለዚህ እዚህ ይታሰርላችኋል። ደርሳችሁ እዛ ጋር መመለስ ነው።
ጆንያ ይታሰራል።
ጆንያው ይታሰራል። ወገባችሁ ራሴ ነኝ አይቼ የማስርላችሁ። ቅዱስ እንግዲህ የመጨረሻውን ጨዋታ ለማሸነፍ የምትችለውን ያህል ትጥራለህ።
አይ በባዶ አልወጣም። በባዶ አልወጣም።
በባዶ አትወጣም። እሺ፣ ሁለታችሁም ጆንያችሁን አንሱ።
ብቻ ተናደ ገመድን አንገት ላይ እንዳታረገው።
ግቡ ጆንያ ውስጥ ሸብ ታረጉታላችሁ። ሸብ ይደረጋል። ለሁል ጊዜ እንደዚህ ትሆን እንዴ?
ከቻይና ሱሪ አይሻልም ብለህ
አይ
አንድ ነገርም ይቆጥባል።
በቃ ድረስብኝ።
ቴቴ ኤርሚያስ በፊቱ ሊወድቅ ነው። ፍጥነት ፍጥነት እ እ እ እ ከሶስት ሶስት ጨዋታውን አሸንፏል። በጣም ቆንጆ ጨዋታ። አውልቅ እንጂ ይዘው ልትሄድ ነው እንዴ? ማን ነበር የሚፎርፈው?
ምንም ጥያቄ የሌለው ይሄ ሁሉ ትምህርት ቤት የመቀያየር ምክንያቱ ራሱ ከመፎረፍ፣ ከአስተማሪዎች ጋር ከነበሩ ግብ ግቦች ጋር የተያያዘ ነው።
የትምህርት ቤቱ አጥር ፈርሷል።
እንደዚህ አድርገሃል እንዴ?
ስታየው ራሱ አንተ
አቷሽ ትክክለኛ ነገር ስናገር ለተተኪው ትውልድም እንደ ትምህርት ጥሩ አይደለም። እኔ
እንደ ትምህርት ውሰድ።
ማስተማር መቻል አለብን።
የምታስታውሱት በጣም የምትወዱት አስተማሪያችሁ?
ባዮሎጂ አስተማሪያችን ሚስተር መኮንን።
ሚስተር መኮንን።
ጎበዝ አስተማሪ፣ በደንብ grace ያለው አሪፍ ሰው።
ሚስተር ወንድማገኝስ?
እሳቸው ምክትል ዳይሬክተር ናቸው።
ምክትል ዳይሬክተር ነው።
ከአመራሮቹ እሳቸው በጣም በጣም ጥሩ ሰው ናቸው።
ሁሌ ሲደብራቸው class ይመጡና እሱ ላይ ቀልደው ይወጣሉ።
ትዝ የሚላችሁ አለቃ ስም የሚያስቸግራችሁ?
ያው እኔ የነበርኩበት class ብዙ ረብሻ ምናምን ስለሌለ አለቃ የለውም።
አለቃ የለውም።
አዎ ዝም ብለህ ራስን በራስህ ትገዛለህ።
የቲቪ ፕሮግራም ኢቲቪ ምን ትዝ ይላችኋል? በልጅነታችሁ በጣም የምታዩት ፕሮግራም?
ያው አባባ ተስፋዬ።
አባባ ተስፋዬ ትዝ ይልሃል።
እንበባታት።
እንበባታት የሚል
የልጆች ጊዜ የትግርኛ።
የትግርኛ።
የትግረኛው።
አብዲ ቦሩ በኦሮምኛ ደግሞ።
አብዲ።
ምንም ቋንቋ አያመልጥም።
ኢንሳይክሎፒዲያ ነው አንተ የሰውዬ። እሺ ቅዱሴ?
ኢቲቪ ላይ ህብረት ትርኢት እና ታላቅ ፊልም ሰዓቱ አልረሳውም ከልጅነት ጀምሮ በጣም።
ህብረት ትርኢት ስንት ሰዓት?
ህብረት ትርኢት 4 ሰዓት ነበር መሰለኝ።
ቀኑ።
4 ሰዓት፣ 4 ሰዓት፣ ትክክል።
ቅዳሜ ማታ አይደል?
ማክሰኞ።
ማክሰኞ ማታ።
ማክሰኞ።
ህብረ ታላቅ ፊልም ቅዳሜ ቅዳሜ። በልጅነታችሁ ወይም ደግሞ ትምህርት ቤት ስትማሩ ዱቤ እየበላችሁ ገዝታችሁ ታውቃላችሁ?
አዎ፣ ለውዝም አለ።
ለውዝና ዱቤ። ይሄው ዛሬ ዱቤ ነው። ላሸነፈ ሰው ያው ተለቅ ያለው ነው።
ስኳር መስሎ ደግሞ እንዳሸጠው።
ስኳርም እንደዚህ ይሸጥ ነበረ በነገራችሁ።
ስኳር ይሸጥ ነበር እንጂ አዎ፣ 10 ሳንቲም ምናምን እንገዛ ነበር እንደዚህ ቀጠን ያለች እንደዚህ አዎ።
ስለዚህ ኤርሚ የብር ሜዳሊያ ለቅዱስ ያደርግለታል ማለት ነው።
ግን አንድም ሳያሸንፍ ብር ይዞ ሌላ
ያው ምን ማድረግ ይችላል? ለሞራሉ ብለን እንስጠው።
ዱቤው ይበቃው ነበር እኮ።
የብር ሜዳሊያውን አጥልቅለት።
ሳይሰራ የበላ ማለት አንተ ነህ።
አንተ ነህ።
በዝረራ ነሽ።
በዝረራ። ሱዚ የዛሬው ይሄን ይመስል ነበር። ከቅዱስና ከኤርሚ ጋር ቆንጆ ቆይታ አድርገናል። እናንተም ኑ በቡድን እንዲሁም ደግሞ ሁለት ሁለት እየሆናችሁ ኑ ከኛ ጋር ቆንጆ ቆይታ የልጅነት ጊዜያችሁን አስታውሱን። እንዲሁም ደግሞ ልጆቻችሁን 10 ዓመትና ከ10 ዓመት በላይ የሆኑ ልጆቻችሁን አምጡ እና ከኛ ጋር ቆንጆ ቆይታ አሳልፉ። Subscribe አድርጉ ቻናላችንን ለሌሎችም ተደራሽ እንዲሆን። ሱዚ ለዩቲዩብን እንዲሁም ደግሞ አንድ ምሳ ከሳሚ ጋር እያቀረብን ያለ ነው። ሌሎችም ፕሮግራሞች ይዘን እንመጣለን። ስለዚህ እንዳልኳችሁ ቻናላችንን subscribe አርጉ። እንመለሳለን ከሌሎች እንግዶች ጋር። እስከዛው መልካም ጊዜ።